ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደምታስታውሱት የረመዳን ልዩ ፕሮግራማችንን ከጀመርን ሰንበትበት ብለናል። በዛሬው ፕሮግራማችንም ከነቢዩላህ እብራሂም የቀጠለውን የነቢዩላህ እብራሂምና ኢስማኤልን ታሪክ እንመለከታለን። ያው እንደምታውቁት ይህ ልዩ ፕሮግራም ሽልማት አለው። ሽልማቱም ለምሳሌ ይህን ቪዲዮ እየሰማችሁ ነው። ከሰማችሁ በኋላ ከዚህ ቪዲዮ የወጡ ጥያቄዎችን እንጠይቃለን። በዛ መሰረት መልሳችሁ እናንተ ታስቀምጣላችሁ። ብዙ መልስ የመለሱ ከ1 እስከ 5 ያሉ የቻናላችን ታዳሚዎች ጠቀም ያለ ሽልማት የምንሸልም ይሆናል። በልዩ ሽልማታችን ደግሞ ቪዲዮዎችን like፣ share የሚያደርጉትን እንሸልማለን። ያለፏችሁ የነቢያቶች ታሪክና ጥያቄዎች ካሉ መለስ ብላችሁ መልሶችን ብታስቀምጡ እስከ ረመዳን 25 ድረስ ይያዝላችኋል። በቀላሉ ያለፏችሁንም ማግኘት ከፈለጋችሁ በዚህ መልክ ታገኟቸዋላችሁ። ታዩት ከታች ያለው ቪዲዮ ስር ያለውን profile አንድ ጫን ትላላችሁ። ከላይ እንደምታዩት playlist የሚለው በቀይ ያከበብኩበት አለ። እሱን ጫን ትላላችሁ። Playlist የሚለውን ስትጫኑ ደግሞ የነብዮች ታሪክ የሚለው በዚህ መልኩ ይመጣላችኋል። ይህንን አሁንም ጫን ትላላችሁ። ጫን ስትሉ በዚህ መልኩ ታሪኮቹ ተደርድረው ታገኟቸዋላችሁ። በባለፈው የነቢዩላህ ኢብራሂምን ታሪክ ስንተርክ ነቢዩላህ ኢብራሂም ከጣዖት አምላኪያን ቤተሰብ እንደተወለዱ፣ አባታቸው ጣዖት ይሰራ እንደነበረም፣ በመጨረሻም ሰው ራሱ እንዴት ጣዖት ሰርቶ ራሱ እንዴት ያመልካል፣ ግዑዝ የሆኑ የማይናገሩ የማይንቀሳቀሱ ብለው ጣዖቶችን ማፈራረሳቸው ይታወቃል። ጣዖቶችን ባፈረሱ ጊዜ የጣዖት አምላኪያንም ተሰብስበው እጅግ ነበልባል የሆነ እሳት ውስጥ እንደከተቷቸውና አላህ በተአምሩ ከዛ ነበልባል እሳት ውስጥ እንዳወጣቸው፣ በዛ እሳት ውስጥም ለ40 ቀን ቆይተው ሲወጡ ውበታቸው በ70 እጥፍ እንዳደገና ሰዎች ሰይጣን መጣብን ብለው ሲሸሹ እንዳለቁ፣ በመጨረሻም ከባቢሎን ተሰደው ፍልስጤም እንደገቡ፣ ፍልስጤም እንደገቡም ሚስታቸውን ንጉሱ ፈልጓት አስጠርቷት በንጉሱ ላይ አላህ ተአምሩን እንዳሳየና ሊተናኮላት ፈልጎ ሳይሳካላት ቀርቶ ሰው አምጡልኝ አልኳችሁ እንጂ እንዴት ሸይጣን ታመጡልኛላችሁ ብሎ አገልጋይ እንደሰጣትና ኢብራሂምን አግባ ብላው አገልጋይቱን እንዳገባ አካፍያችሁ ነበር ፕሮግራሙ ያቆመው። የዛን ቀጣይ ክፍል አሁን ጀመርኩኝ። ኢብራሂምን እንደምትደሰት በሚገባ ካስረዳችሁ በኋላም ኢብራሂም ሀጀር የተባለችውን አገልጋያቸውን አገባም። ዕለታት አንድ ቀን ኢብራሂም ከሳራ ጎን በሚኖርበት ድንኳን አጠገብ ሶስት ወጣቶች ኢብራሂምና ሳራ ቁጭ ብለው ባሉበት መጡና ሰላም አሉትም። እሱም ሰላምታቸውን መለሰላቸውና ወሬ ሳያበዛ አንድ ሙክት አርዶ ጠባብሶ አቀረበላቸውም። ኢብራሂም ምግብ ካቀረበ በኋላም እጃቸውን ቢያይ ቢያይ ምንም ወደ ምግብ አይዘረጉም። ይህን ጊዜ ኢብራሂም በልቡ ፍራቻ አደረም። ባል ኢብራሂም እኮ የጃጀ ሽማግሌ ሲሆን እኔም መሃን ነኝ ስትላቸውም መላእክቱም ምንም እንኳ ሳራ መሃን ብትሆንም ኢብራሂም ሽማግሌ ቢሆንም አላህ ልጅ በቅርቡ እንደሚሰጣቸውና ያ ልጅም ወደፊት ነብይ እንደሚሆን አክለው አረጋገጡላቸውም። ይህን ከነገሯቸው በኋላ መላእክቱም ጉዞ ወደ ሰዶማውያን ጀመሩም። በነገራችን ላይ ሉጥ ከኢብራሂም ከተለየ በኋላ ሶዶም ወደ ተባለ ሀገር በመሄድ ዳዕዋ ማድረግ ጀምሯል። ይህን ደግሞ ኢንሻአላህ በቀጣይ ክፍል የምንዳሰሰው ይሆናል። አሁን ነፍሰ ጡሯ የኢብራሂም ሁለተኛ ሚስት ወንድ ልጅ ተገላገለች። ይህን ጊዜ በሳራ የቅናት መንፈስ ያድርባትና ኢብራሂም የተወለደለትን አዲሱን ልጅና አዲሷን ሚስቱን ራቅ ወዳለ በረሃ ጥሏቸው እንዲመጣ አዘዘችውም።
እስማኤልና ሚስትህን ሀጀራን ከኢየሩሳሌም ይዛቸው ሂድ፣ የጸሎት ሀገር ወደ ሆነችው ሂጃዝ ውሰዳቸው።
ኢብራሂምም ሚስቱን ሀጀርንና ልጁን እስማኤልን ይዞ ጉዞ ወደ በረሃ ጀመረም። ብዙ ከተጓዘ በኋላ በአረብ ምድር ምንም ውሃም ይሁን አረንጓዴ ነገር ከሌለበት አንድ ተራራ ደረሰም። የያዘውን ስንቅ አስቀምጦላቸው ኢብራሂም ወደ መጣለት ሲመለስ ሚስቱ ሀጀር በዚህ በረሃ ትተኸኝ እየሄድክ ነው አለችውም። ወይስ አላህ አዞሃል አለችው። እሱም አዎ ብሏት ጉዞ ቀጠለም። ትንሽ ሄድ እንዳለ ጌታችን ሆይ እኔ አዝመራ በሌለው ሸለቆ ውስጥ በተከበረ ቤት አጠገብ ከዘሮቼ አስቀመጥኩ። ጌታችን ሆይ ሰላትን ያቋቁሙ ዘንድ አስቀምጣቸው፣ ከሰዎችም ልቦናችን ወደ እነሱ የሚናፍቅ አድርግ፣ ያመሰግኑህም ዘንድ ከፍሬዎች ስጣቸው ብሎ ዱዓ አደረገና ወደ መጣበት ለመመለስ ጉዞ ጀመረም። ብዙ ተጉዞ ሚስቱ ሳራ ወዳለችበት አካባቢ ሲደርስም ሚስቱ ወንድ ልጅ ታቅፋ አገኛት። በጣም ተደሰተ።
ያችኛዋ ሚስቱ ምንም እንኳን አየሩን ለመቋቋም በሚያዳግት መልኩ ሞቃታማ ቢሆንም የያዘችው ውሃ ቢያልቅም በሕይወት ግን ከልጇ ጋር እስካሁን አለችም። ውሃ ጥም አንገብግቧታል። ምንም የቀመሰችው ነገር ባለመኖሩ ልጇ ከጡቷ ምንም ሊያገኝ አልቻለም። ሕፃኑ እስማኤል ረሃቡን መቋቋም አቅቶት በጣም እያመረረ ማልቀስ ጀምሯል። ሀጀርም ምን ማድረግ እንዳለባት ግራ ገብቷት ተክዛለችም። አየሩ በጣም ሞቃታማ ነው። ፀሐይዋ ሙሉ ብርታቷን በዛ ምድር የምታሳርፍ ነው የሚመስለው። መሬቱ ግሏል። ነገር ግን ምንም አማራጭ የላትምና ውሃ ፍለጋ ልጇን አስቀምጣ በበረሃው ለመሯሯጥ ወሰነች። ከብዙ ፍለጋ በኋላ ውሃ ልታገኝ ባለመቻሏ ያለ ውሃ ሕፃኗ ጋር መመለስ አልፈለገችምና ከአንዱ ተራራ ወደ አንዱ ተራራ ስትሸጋገር ሰፋና መርዋ በተባለ ሁለት ተራራዎች ዘንድ ደረሰች። በመካከላቸውም ትልቅ ሸለቆ አለ። ከዛ ሀጀር ውሃ ይኖራል ብላ እየሮጠች ወደ ሰፋ ተራራ ወጣች። ምንም የለም። አሁንም ወደ ሸለቆ ወርዳ ወደ መርዋ ተራራ እየሮጠች ወጣች። ነገር ግን አይደለም ውሃ ይቅርና እርጥበት እንኳ የለም። በዚህ ሁኔታ ከሰፋ ተራራ ወደ መርዋ ተራራ ለሰባት ጊዜ ውሃ ፍለጋ በሩጫ ተመላለሰች። አሁን ሀጀር ድካሟን መቋቋም በማትችለው ሁኔታ ላይ ደረሰች። ጉሮሮዋ ደርቋል። ዳግም ውሃ ፍለጋ ተራራዎችን መውጣት ተሳናት። ከዚህ በላይ ከቆየች ልጇ እንደሚሞትባት ስለሰጋች ልጇን ወደ አስቀመጠችው ድንኳን አቀናች። ልክ ሕፃኑ ጋር ስትደርስ ሕፃኑ እያለቀሰ ሲፈራገጥ በእግሩ መሬትን ሲደበድብ ከመሬት ውሃ ሲመጣ ተመለከተች። ደስታዋ ወደር አጣ። ውሃውን ጠጥታ ልጇን አጥብታ ለጌታዋ ምስጋናዋን አደረሰች። በዚህ ሁኔታ ላይ ሳለች መንገደኛ ነጋዴዎች በውሃ ጥም ተቃጥለው ያንን በረሃ ሲያቋርጡ ይህም ምንጭ ይመለከቱና ሀጀርን አንድ ጊዜ ከፍለዋት ሊጠጡ ለመኗትም። እሷም ከውሃው ፈቅዳላቸው በአጸፋው ተምር ተቀብላቸው እነሱም ጠጥተው አለፉም። እንዲህ እንዲህ እያሉ በውሃ ችግር የሚታወቀው የአረብ ምድር በሀጀር ምንጭ ወሬው ተጥለቀለቀም። የተለያዩ የአረብ ነጋዴዎች ከሀጀር አቅራቢያ እየሰፈሩ ግንባታቸውን መገንባት ጀመሩም። ረጅም ጊዜ በኋላ ኢብራሂም ልጁን እስማኤልንና ሚስቱን ሀጀርን ከምን እንደደረሱ ለማጣራት ያስቀመጣቸው ቦታ ሲመጣ ቦታውን ሊያውቀው አልቻለም። ምክንያቱም ያኔ ሲመጣ አካባቢው ምንም አይነት ነፍስ ያለው ነገር የማይኖርበት ምድረ በዳ ነበርም። አሁን ግን ቤቶች ተገንብተዋል። የብዙ ተጓዥ ነጋዴዎች ማረፊያ ከተማ ሆኗል። ይህን ሲያይ መንገድ ተሳስቼ ይሆን እያለ ያሰላስል ጀመረም። በዚህ ሁኔታ ላይ ሳለም የአካባቢው ሰው ሀጀር ስለምትባል ሴት ሲጠይቃት ከነ ቤቷ ጠቆሙት። ኢብራሂም ቤቷ ሲሄድ በጥሩ ሁኔታ ላይ ከልጇ ጋር ተመለከታት። እምባ ተናነቀው። ሁለቱንም ለረጅም ሰዓት አቅፏቸው ያለቅስም ጀመረም። ከዛም በዚህ ሁኔታ ከተገናኙ በኋላ ኢብራሂም ወደ መጣበት ተመለሰም። ምንም እንኳ የልጁ እስማኤልና የሚስቱ ፍቅር እንደ አዲስ በውስጡ ማንሰራራት ቢጀምርም በመካከላቸው ካለው ርቀት አንጻር በፈለገ ሰዓት እየመጣ ሊዘይራቸው ምቹ አልነበረምና ሁሌ በዓመት በዓመት ሊያቸው መምጣት ጀምሯል። ከዕለታት አንድ ቀን ኢብራሂም ተኝቶ ሳለ በህልሙ ኢብራሂም ወይ አላህ ልጅህን እስማኤልን እንድታርደው አዞሃል የሚል ድምፅ ሰማና ደንግጦ ተነሳም። ከዛም ኢብራሂም ጌታዬ እስማኤልን እንዳርደው የምትፈልግ እንዲሆን ታዛዥ ነኝ ብሎ ተመልሶ ተኛም። አሁንም እንቅልፍ ትንሽ ሸለብ እንዳደረገው ኢብራሂም ወይ አላህ ልጅህን እስማኤልን እንድታርደው አዟል የሚል ድምፅ በህልሙ ተሰማው። አሁንም ደንግጦ ተነሳና ረክዓተይን ሰግዶ አላህ ትእዛዙን ግልጽ እንዳደርግለት ዱዓ አድርጎ ተመልሶ ተኛም። አሁንም ልክ እንደተኛ ሶስተኛ ጊዜ ኢብራሂም ወይ አላህ ልጅህን እስማኤልን እንድታርደው አዞሃል የሚል ድምፅ ሲሰማ ኢብራሂም ለጌታው ታዛዥ ሆኖ ከተኛበት ተነሳም። ጌታው ትእዛዝ ምንም እንኳ ለህሊናው የሚከብድ ቢሆንም ኢብራሂም ሊፈጽመው ወሰነም። ኢብራሂም ትእዛዙን ሊፈጽም ጉዞ እስማኤልና ሐጀር ወደሚገኙበት ቅድስት ከተማ መካ ሄደም። ልክ እንደደረሰም እስማኤልን ብቻውን ሊያናግረው ወጣ አድርጎ ልጄ አንተን እንዳርድህ ጌታ ያዞኛል፣ ምን ትላለህ አለውም። እስማኤልም ዞር በል ከዚህ፣ ስንት ዓመት ጥለኸኝ የትም የትም ብዬ ካደግኩ በኋላ አባትህ ነኝ ብለህ ስትመጣ መቀበሌ አንሶህ ልረድህ ትለኛለህ እንዴ አላለውም ነበር። ነገር ግን በእናቱ መልካም ተርቢያ ያደገው የመልካም ስነ ምግባር ባለቤት የሆነው እስማኤልም አባቴ ወይ የታዘዝከውን ፈጽም፣ እኔም ታጋሽ ሆኜ ታገኘኛለህ ነበር መልሱም። አሁን ኢብራሂም ልጁን ሊያርደው ዝግጅቱን ጀምሯል። ኢስማኤል እጅ ወደኋላ አድርጎ ካሰረ በኋላም በጀርባው ካስተኛው አይኑን ሲያይ ሆዱ አይችልምና በሆዱ አስተኝቶ ፊቱን ወደ መሬት በመድፋት የጌታውን ትእዛዝ ተፈጻሚ ሊያደርግ ቢላውን በልጁ እስማኤል አንገት ላይ ሲያሳርፍ ከወደ ላይ በኩል ኢብራሂም ወይ ህልሙን እውን አድርገዋል፣ እኛም እንደዚህ መልካም ሰሪዎችን እንመነዳለን የሚል ድምፅ መጣም። ኢብራሂም ቀና ሲል ከሰማይ አንድ መልአክ ለእስማኤል ቤዛ ይሆን ዘንድ ሙክት ይዞ መጣና ኢብራሂምን እስማኤልን ፈተህ ይህንን እረድ አለውም። ከዛም ኢብራሂም ደስታው ወደር አጣ። እየተቻኮለ የልጁን የአብራኩን ክፋይ እጆች መፍታት ጀመረም። ከዛም ከሰማይ የመጣውን ሙክት አረደው። ያን ቀን በማስመልከት ነው እንግዲህ በአረፋ በዓል የእርድ ስነ ስርዓት ሙስሊሞች የሚፈጽሙትም። ኢብራሂም ወደ ሀገሩ ተመልሶ ብዙ ሳይቆም ዳግም ሌላ ትዕዛዝ ከጌታው በኩል መጣለት። የተከበራችሁ የቻናሌ ታዳሚዎች የዛሬውን እዚህ ላይ ጨረስኩኝ። በሚቀጥለው የነቢዩላህ ኢብራሂምና እስማኤልን ታሪክ የምንቀጥል ይሆናል። ለዛሬ ያዘጋጀሁላችሁን ጥያቄዎች ልጠይቃችሁና ልሰናበታችሁ። የዛሬዎቹ ጥያቄዎቻችን፣
አንደኛም ከሰማይ የመጡት ሶስቱ መልአኮች ለነቢዩ ለኢብራሂም ምን ሊያበስሩት ነበር? አንደኛም ከሰማይ የመጡት ሶስቱ መልአኮች ለነቢዩ ኢብራሂም ምን ሊያበስሩት ነበር? ሁለተኛም ሀጀር ውሃ ፍለጋ በሰፋና መርዋ ተራሮች ላይ ስንቴ ተመላለሰች? ሁለተኛም ሀጀር ውሃ ፍለጋ በሰፋና መርዋ ተራሮች ላይ ስንቴ ተመላለሰች? ሶስተኛም የዘምዘም ውሃ ከማን እግር ስር ፈለቀም? ሶስተኛም የዘምዘም ውሃ ከማን እግር ስር ፈለቀ? አራተኛ ኢብራሂም ዓለይሂ ሰላም በአንድ እንቅልፍ ሶስቴ ተኝቶ እየተነሳ ተደናግሮት አላህ ይህንን ህልም ግልጽ አድርግልኝ ያለው በህልሙ ምን ታዞ ነው? አራተኛም ኢብራሂም ዓለይሂ ሰላም በአንድ እንቅልፍ ሶስቴ ተኝቶ እየተነሳ ተደናግሮት አላህ ይህንን ህልም ግልጽ አድርግልኝ ያለው በህልሙ ምን ታዞ ነው? አምስተኛም ኢብራሂም ዓለይሂ ሰላም እስማኤልን ሊያርድ ሲል ከሰማይ ለእርድ የመጣለት እንስሳ ምንድን ነው? አምስተኛም ኢብራሂም ዓለይሂ ሰላም እስማኤል ልጁን ሊያርድ ሲል ከሰማይ ለእርድ የመጣለት እንስሳ ምንድን ነው?
ጥያቄዎቹን 1፣ 2፣ 3፣ 4፣ 5 እያላችሁ መልሶቻቸውን አስቀምጡ። ከ1 እስከ 5 ለወጡ ጠቀም ያለ ሽልማት አለው። በልዩ ሽልማታችን ደግሞ ቪዲዮዎችን like፣ share ለሚያደርጉ እንደምንሸልም ተናግረናል። ያለፏችሁ የነቢያቶች ታሪክ ካለ መለስ ብላችሁ ቪዲዮዎችን አይታችሁ መልስ ብትመልሱ እስከ ረመዳን 25 ድረስ መልሳችሁ ይያዛል። ውድ የተከበራችሁ አድማጭ ተመልካቾቼ አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት መልካሙን ሁሉ ተመኘውም። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።